ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የአሜሪካው ፕሬዚደንት ዶናልድ ትራምፕ የመከላከያ መስሪያ ቤታቸውን ፔንታጎንን The Department of War ሲሉ ለመቀየር መዘጋጀታቸውን፣ የሩሲያ መንግስት ደግሞ የባልካን ባህር የማይገፋ የጦርነት ቀጠና ይሆናል ሲል ማስጠንቀቁን፣ ሩሲያ ከዚያም አልፋ እንግሊዝን ልትበቀላት መዘጋጀቷን፣ እንዲሁም የሰሜን ኮሪያው መሪ ኪም ጆንጉን የተንቆጣቆጠ ሰዓት የማሰራቸው ነገር ለምዕራባኑ የመገናኛ ብዙሃን ስለታማና ሹል ክራንቻ ስላቅ መትረፉን፣ እንዲሁም በጣም በርካታ ጉዳዮችን ከዓለማችን ዙሪያ ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
На трибунах вместе с ветеранами Великой Отечественной.
የሩሲያ መንግስት በአንድ ፊት ሲይዙት በሌላ ፊት ተሙለጭልጮ ይወጣል የሚባል ሐሜት ይወርድበታል። እንዴት ቢሉ ደግሞ በዩክሬን በያዘው ከ3 ዓመታት በላይ በዘለቀው ጦርነቱ የዩክሬኑን ፕሬዚደንት ቮሎዲሚር ዘለንስኪን ይምጡና እዚህ ሞስኮ ቁጭ ብለን እንነጋገር ብሎ ጋብዟቸዋል የተባለው የማይመስል ልብ ያቆስል ይሉትን ያስታውሷል። እውን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ወደ ሞስኮ መጓዝ ይችሉ ይሆን? በዚህ ጊዜ የሩሲያውስ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዘለንስኪን ተቀብለው እንኳን ደህና መጡ፣ ሐሳቦ ምንድን ነው ብለው በቀናነት አስተናግደው በተለያዩባቸው የሐሳብ ስሌቶቻቸው ተለያይተው በተግባቡባቸውም ተግባብተው በሰላም ይለያዩ ይሆን? ለዚያ ነው አንተ እኔን ወደ ሞስኮ መጋበዝህ ከዚህ በኋላም ጨርሶ ፊት ለፊት ተገናኝተን የማንመክር መሆኑን መግለጫ መንገድህ ነው ሲሉ መልስ ሰጥተዋል ዘለንስኪ ዛሬ። የሩሲያ መንግስት ከዚህም ያልፋል። በዩክሬን በያዘው ጦርነት አስፋፍቶና አጠናክሮ ቀጥሏል። ከዚያም ውጭ የሩሲያ መንግስት በዛፖሪዚዚያ የዚያ የአውሮፓውያኑ ግዙፉ የኒኩለር ጣቢያ ጉዳይ ከአሜሪካ ጋር ተቀራርበን መምከር እንችላለን፣ ለዚህ ተዘጋጅቻለሁ ነው ያለው። የሩሲያ መንግስት በዚህ ወቅት ከያዛቸው አራቱ ግዛቶች ወይም ህዝበ ውሳኔና ምርጫ ካስደረገባቸው ዛፖሪዚያ፣ ኬርሶን፣ ሉሃንስክና ዶኔስክን ከመሳሰሉት ግዛቶች የአውሮፓ ትልቁ የኒውክሌር ጣቢያ የሚገኝበት የዛፖሪዚዚያ ግዛት አንዱ ነው። በዚያ በዛፖሪዚያ ግዛት ያለው የኒውክሌር ጣቢያ በሩሲያ እጅ መሆኑ ምናልባትም ለአውሮፓውያኑ በተለይም ለምስራቅ አውሮፓ ወይም ባልካን ቀጠና ለሚባሉት አካባቢ ሀገራት እሳትን በጉያ ነው ወይም የገዛ ሞትን እየተመለከቱ መቃብርን የመቆፈርን ያህል ከዚያ ጋር ያነጻጽሩታል። እንዴት ቢሉ ደግሞ ሩሲያ ምናልባትም ግንፍል አሊያም ብሽ ያለባት ጊዜ የዚያን የኒውክሌር ጣቢያ ግዙፉን በአውሮፓ ግዙፉን የኒውክሌር ጣቢያ ቅመስ ካለችው አሊያም ቅለጥ ካለችው የእሳቱ ብቻ ሳይሆን የአሲዱና የመርዙ ውዝግዝግ በዚያ ቀጠና ያሉትን ሀገራት እንደ አየር በያፍንጫቸው እየሳቡት በየራሳቸው ላይ ሲያርፍ በቅጽበት የሚያሸልቡበት ጉዳይ ነው የሚባለው። ታዲያ በዚህ ጉዳይ ይሄ እንዳይሆን ከአሜሪካ መንግስት ጋር መነጋገር እንችላለን፣ ለዚህ ዝግጁ ነን ሲሉ የሩሲያ ባለስልጣናት ዛሬ ሐሳባቸውን ገልጠዋል። ሩሲያ በምዕራባውያኑ በተለይም በእንግሊዝና ፈረንሳይ፣ ጀርመን በከፍተኛ ደረጃ ትበግናለች። የሩሲያ ፖለቲከኞች በዚህ ሰሞን በተለይም የእንግሊዝ መንግስት በእጁ ካለው ከ25 ቢሊዮን ፓውንድ በላይ የሩሲያ ገንዘብ ለዩክሬን የመከላከያ ዘርፍ ከ1 ቢሊዮን በላይ ፓውንድ እሰጣለሁ ማለቱን ተከትሎ የሩሲያ ሹማምንት ይዙት ይጨብጡት ጠፍቷቸዋል። ዛሬ ምንድን ያሉት በሩሲያ የጸጥታ ምክር ቤት ምክትል ሊቀመንበሩ ዲሚትሪ ሜድቬዴቭ፣ እኒያ ሰው በቀደመው የሩሲያ የመንግስት መዋቅር ፕሬዚደንትም ሆነው አገልግለዋል፣ ጠቅላይ ሚኒስትርም ሆነው አገልግለዋል። ከዚያም ውጪ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሁነኛ አጋርና አባር፣ የልብ ሰው ናቸው ይባልላቸዋል። ታዲያ ሰውየው ሲናደዱም ሆነ ሲስቁ አያስታውቅባቸውም ይሏቸዋል። ምንድን ነው ያሉት ሜድቬዴቭ? እንግሊዝን እንበቀላታለን፣ ይህንን አውቃ ትቀመጥ ነው ያሉት። ከዚህም ቀደም በሩሲያና በእንግሊዝ መካከል ያለውን ዛቻና ዝግጅት እናውቀዋለን። በተደጋጋሚ ዓለም አቀፉ ትንታኔ ዘገባና በዚሁ በኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅት ላይ ብዙ ጊዜ ዳስሸዋለሁ። ሩሲያ መጀመሪያ በምዕራባውያኑ ላይ ጥቃት የምጀምረው በእንግሊዝ ላይ ነው ብላለች። ለዚያም የፖዘይዶን ድሮኗን የኒውክለር አረር አስቅማና ለብጣ ከእንግሊዝ ከለንደን ከተማ በቅርብ ርቀት ስር ከውሃው ጥልቅ ስፍራ አስደፍጠዋለች ነው የሚባለው። የዚያን የፖዘይዶን ድሮን ሩሲያ አያርገውና ለውሳኔ ካበቃት በል ብላ ትዕዛዝ ከክሬምሊን ከሰጠችው ያ የፖዘይዶን ድሮን የታቀፈውን፣ ያመቀውን፣ ያረገዘውን ሁሉ የእሳት የመርዝና የአሲድ አረር ውሃውን ከጥልቅ ስፍራ አረፋ እያስደፈቀና እያፍለቀለቀ ወደ ሰማይ ይከነትረዋል። ከዚያ ወደ ሰማይ የሄደው ያ የውሃ ፍላትና የውሃ ማዕበል ተመልሶ በለንደን ከተማ ላይ ሲያርፍ የለንደንን ከተማቴ እንደ ገበጣ ጠጠር ጥርግርግ አድርጎ ከዚያ ጥልቅ የውሃው ከርስ ይዶላታል። ይሄ ነው ፍጻሜዋ ሲል በተደጋጋሚ ማስጠንቀቁን እናውቃለን። ሰሞኑን ቻይና ባከበረችው የ80ኛ ዓመት የድል በዓሏ ላይ በጣም በርካታ የምስራቁ ጎራ ተካፋይ ሀገራት መጋበዛቸውን አይተናል። በዚያ የ80ኛ ዓመት የቻይና የድል በዓል ላይ ግን የልብ ወዳጆቿና ሁነኛ አጋር አባሮቿ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና የሰሜን ኮሪያው መሪ ኪም ጆንግ ኡን ተገኝተው ከቻይናው ፕሬዚደንት ሺ ጂንፒንግ ጋር በአጀብ በቀይ ምንጣፍ ከተንቆጣቆጠው የቲያናንሚን አደባባይ ሲደርሱ ህዝቡ የጀግንነት አቀባበል አድርጎላቸዋል። ታዲያ ይህንን ጉዳይ የተመለከተው ዋሽንግተን ምንድን ያለው? በአሜሪካ ላይ ይዶልታሉ እነዚህ ሦስቱ ሀገራት ሩሲያ፣ ቻይናና ሰሜን ኮሪያ ባላጋራዎቼ ናቸው ሲል ክፉኛ አውግዟቸዋል። ከዚያም ውጪ የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ምን እንዳልተነጋገርን ይሆናል፣ ሄዶ እዛ እንደ ደላው ይቀመጣል፣ እዚህ የጦር ኃይሉን አዞ ዩክሬንን በእሳት ያስደበድባታል፣ ያውቅ የለም ወይ የተነጋገርነውን፣ ስለምን የተኩስ አቁም ስምምነቱን አይተገብርም ሲሉ የአሜሪካው ፕሬዚደንት ዶናልድ ትራምፕ ፑቲንን ክፉኛ ወርደውባቸዋል። በዚሁ የቻይናው 80ኛ ዓመት የድል በዓል ላይ የተገኙት የሰሜን ኮሪያው መሪ ኪም ጆንግ ኡንና የሩሲያው ፕሬዚደንት ቭላዲሚር ፑቲን እንዲሁም ከሺ ጂንፒንግ ጋር ጥልቅ ምክክር ማድረጋቸውና እንዲያውም ዢና ፑቲን ሲነጋገሩ ማይኩ ሳይዘጋ ምስጢራቸውን አውጥቶ አደባባይ አስጥቶባቸዋል ነው የተባለው። Immorality ነገር ሲነጋገሩ ነው። እንግዲህ የተነጋገሩትን ውስጠ ምስጢር በዚህ ደረጃ ዘልቆ ለመመርመር አንችልም። ነገር ግን ያ ሁሉ መረጃ ወጥቶባቸዋል። ከዚያ ውጪ የሰሜን ኮሪያው መሪ ኪም ጆንግ ኡን ለቻይናው ፕሬዚደንት ሺ ጂንፒንግ ምንድነው ያሏቸው? ዛሬ ማለዳ ላይ አይዞት፣ ከእናንተ በፊት እኛን ያስቀድመን በሉዓላዊነቶና በጥቅማ ጥቅሞ ዙሪያ አንዲት ነገር ከውጪ ቢፈጸምቦት በቀጥታ ድጋፌ ከእርሶ ጋር ነው አለን ያሏቸው ኪም ለሺ ጂንፒንግ። ታዲያ የምዕራባውያኑ የመገናኛ ብዙሃን ዘልቀውና ጠልቀው የሰሜን ኮሪያውን መሪ ከነ እህታቸው አላምጠዋቸዋል። ዛሬ ይህንን ቀጣዩን መረጃ አውጥተውባቸዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን እጅግ ድሃ ከሆነችዋ ሀገራቸው ሕዝብ ከአፉ ላይ የነጠሉ እሳቸው ያጌጣሉ ሲሉ ከሰዋቸዋል። ያውም የሰሜን ኮሪያው መሪ ኪም ጆንግ ኡን የ14,000 ዶላር ሰዓት አስረዋል። እህታቸው ደግሞ ኪም ዮ ጆንግ እንደ ዋዛ ወይም እንደ ቀላል ጉልት ገበያ እንደምትወጣ እናት $7500 በቦርሳቸው ይዘው በቀኝ ክንዳቸው ላይ አንጠልጥለው ታይተዋል ሲሉ ክፉኛ አብጠልጥለዋቸዋል። ኪምን በከፍተኛ ደረጃ ለዚህ ሚዛን ያወጣቸው ደግሞ ሰሜን ኮሪያ የሩዝ ራት እያረረባት የጦር መሳሪያ ትገነባለች፣ በጦር መሳሪያዋ እንደ እባብ ሬሳ ታስፈራራለች ከሚልና ሕዝቦቿ በዚህ በከፋ ችግር ውስጥ እያሉ መናገሪያ መተንፈሻ ቦታ አጥተው ሳለ ምንም ችግር እንደሌለበት እነርሱ የበላዮቿ የሰሜን ኮሪያ ፖለቲከኞች ከግንባር ያሉቱ ይብለጠለጣሉ፣ ይሽቀረቀራሉ የሚል ነው። በእርግጥ ግን ዓለማችን ላይ የዚያ መሰል ፖለቲከኞች 1፣ 2፣ 3፣ 4፣ 10 ተብለው የሚቆጠሩ ብቻ አይደሉም። ለመሆኑ ቁጥር ስፍር አላቸው ወይ? የሀገራቸው ሕዝብ በድህነትና ይልሰው ይቀምሰው አጥቶ እነርሱ በጥጋብና በእብሪት ፈረስ የሚጋልቡ በጣም በርካቶቹ አይደሉም ወይ ሲሉ የነገር ሰንጣቂዎቹ ደግሞ ነገሩን ተቀባብለውታል። እናውቃለን፣ ብንናገር እናልቃለን ካልሆነ በስተቀር የዚያን መሰሉ ፖለቲከኞች ምድሪቱን የሞሏት እነርሱ አይደሉም ወይ? አንድ ጊዜ ስልጣን ከያዝን እናሳየዋለን ይህንን ህዝብ። ለነገሩ እስከሚመረጡ ደግሞ ህዝባችን ህዝባችን፣ ከተመረጡም በኋላ ህዝባችን መርጦ ለዚህ አብቅቶናል፣ ወዶና ፈቅዶ ይህን ስልጣን ሰጥቶናል ሲሉ በአደባባይ ይለፍፉና ዞር ሲሉ ግን በዚያው በተናገሩበት አደባባይ ሲታዩ የህዝቡና የነሱ አኗኗር ቀድሞ ነገር ተያይቶና ተደማምጦም የሚያውቅ አይመስልም የሚል ትችት ይወርድባቸዋል። ታዛቢዎቹም ይህንኑ ያነጻጽሩባቸዋል። ኪም ብቻ አይደሉም። ዛሬ በአደባባይ በዚያ በቻይና ምድር የ14,000 ዶላር ሰዓት አስረው ታዩ እንጂ የሌሎቹንስ ገበና ማን አወጣውና ነው ያሉት። ከዚያ ከኤሽያ ቀጠና ያለው ዜና ነው። ሌሎች መረጃዎችን አሜሪካ የመከላከያ መስሪያ ቤቷን ፔንታጎን the Defense Department የነበረውን መቀየሯ ተነግሯል። ትራምፕ ናቸው ይሄንን ያደረጉት። ለነገሩ የዚያ ስያሜ ዛሬ የተሰጠ አይደለም። ለዚያ ለአሜሪካ መስሪያ ቤት እንደ አውሮፓውያኑ አቆጣጠር በ1949 የአሜሪካ የመከላከያ መስሪያ ቤት ሲባል የነበረው የአሜሪካ የጦር መስሪያ ቤት ነው። ዛሬ ወደዚያ ስሙ ነው የተመለሰው ነው የተባለው። ቢሆንም ግን አሜሪካውያኑ ተከፋፍለው በዚሁ ጉዳይ በነገር መናረታቸውን የተገለጠው። በነገር ተሟግተዋል ክፉኛ። ስለምን ይቀየራል? Defense Department ፔንታጎን፣ War Department ወይም የጦር ሚኒስቴር ለማለት ምን አስፈለገ? የጉልቻ መቀያየር ወጥ ያጣፍጣል ወይ ያሉት ብዙዎች ናቸው። እኒያ የአሜሪካው የመከላከያ ሚኒስትር Secretary of War ይባላሉ ነው የተባለው ከዛሬ በኋላ። እንግዲህ የዚህ የጦር ሚኒስቴር የሚል ስያሜ ከዚህ ቀደም በሌሎች ሀገራትም መጠሪያ ስያሜ ሆኖ ያገለገለ ስለመሆኑ የሚያሳዩት ብዙዎች ናቸው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ባለፈው ጥር ወር ስልጣን ይዘው ዋይት ሃውስ ቤተ መንግሥት ከገቡበት ጊዜ አንስቶ የበርካታ ስፍራዎችና አካባቢዎችን ስም መቀያየራቸው አይዘነጋም። እንዳብነትም ይላል ዘገባው፣ እንዳብነትም the Gulf of Mexico ን the Gulf of America፣ Panama Canal ን the Canal of America እንዲሁ በጣም በርካቶቹን ቀይረዋል። እርሳቸው ጊዜ ካልሆነ በስተቀር የሚጠብቁት ካናዳንም 51ኛ ግዛታችን እናደርጋታለን ብለዋልና የካናዳን ስያሜ አይቀይሩት ይሆን ወይ ሲሉ በነገር የተሳለቁባቸው ብዙዎች ናቸው። ለጊዜ መተው ካልሆነ በስተቀር። እስኪ ከአሜሪካ ጋር በተያያዘ ሌላውን መረጃ አሜሪካ ዛሬ ቬኔዙዌላን በጽኑ ማስጠንቀቋ ተሰምቷል። አሜሪካና ቬኔዙዌላ ከቅርብ ጊዜ ወዲህ በአደንዛዥ ዕፅ አዘዋዋሪዎች የተነሳ ክፉኛ ተማርዘዋል። ፖለቲከኞቻቸው በቀላ ዓይን ነው የሚተያዩት። አሜሪካ ከ4,000 በላይ የባህር ኃይሏን አባላትና የባህር ሰርጓጅ የጦር መርከቦቿን እንዲሁም የጦር መርከቦቿን ወደዚያ ወደ ቬኔዙዌላ አቅራቢያ ማስጠጋቷና ማስደፈጧን ተከትሎ እንዲሁም በአንዲት የአደንዛዥ እጽ አዘዋዋሪ ጀልባ ላይ በፈጸመችው ጥቃት የተነሳ የቬኔዙዌላ መንግስት ክፉኛ መቆጣቱን የተነገረው። ታዲያ የቬኔዙዌላ መንግስት ምንድን ያለው በዚሁ ሳምንት መግለጫው? የጦር ኃይሌን በቀጥታ ትዕዛዝ ሰጣለሁ፣ መልስ እንዲሰጥ አደርጋለሁ ነው ያለው። ድሃና እሳት ሲነካኩት አይወድም። እንግዲያማ ካመረርንና ወደዚህ ከደረስን በደንብ መደባደብ አለብን ያለው የቬኔዙዌላ መንግስት። ታዲያ ዛሬ ምንድነው የተሰማው? የቬኔዙዌላ የጦር አውሮፕላን በዚያ ባደፈጠችው የአሜሪካዋ የጦር መርከብ አናት ላይ ተጠግቶ መብረሩን የተገለጠው። ያንን ተከትሎም የአሜሪካ ፖለቲከኞች ክፉኛ ተንዘርዝረዋል። እንዲያውም የመከላከያ መስሪያ ቤቱ ዛሬ ስሙ የተቀየረው ፔንታጎን ለቬኔዙዌላ መንግስት ጽኑ ማስጠንቀቂያ የመጨረሻ ሲል መስጠቱን የተሰማው። የመጨረሻው ማስጠንቀቂያ የት ድረስ ሊደርስ ይችላል? ምን ምላሽ ሊያሰጥ ይችላል? ይህንንም ለጊዜ መተው ነው። ወደ መካከለኛው ምስራቅ ቀጠና ጉዳይ እናልፋለን። የኢዝራኤል ጦር ኃይል ከጋዛ ሰርጥ ከተማ የ40% መሬት መቆጣጠሩን እንዲሁም በቀጣይ ቀናትም የጦር ኃይሉ ግዛቱን እያስፋፋ በመሄድ በጣም በርካታ ስፍራዎችን ለመቆጣጠር መዘጋጀቱን አስታውቋል። እስራኤል የዌስት ባንክን ለመጠቅለል ካቀደችው ትልሟ አንጻር የጋዛን ከተማ ክፉኛ በግዙፍ የጦር ኃይል ክንዷ እያዳሸቀች የሐማስን ኃይሎች አስሼ ይዛቸዋለሁ፣ ከዚያም ታጋቾቹን አስለቅቃለሁ ብላ ባሰመረችው ስሌቷ መሰረት የጋዛን ከተማ ክፉኛ እየደበደበች ቀጥላለች ነው የተባለው። በዚያ የፍልስጤማውያኑ ሰቆቃ በርትቷል፣ በርክቷል። ሃይ ባይ ገዳቢ፣ ሸምጋይ ገላጋይ አጥቷል። ዓለም ሚዛናዊነቷ እዚህ ላይ እንክትክት ብሎ ወድቋል። ስለ ሰው ልጆች ሰላምና ስለ ሰው ልጆች የሰብአዊ መብት ተሟጋች ነን የሚሉ ተቋማት፣ መንግስታት ሳይቀሩ ቢጮሁ ቢለፉ ቢለፍፉ የሚሰማቸው ጠፍቷል። ጠብ ያለ ነገር የለም። የጋዛውያኑ ወይም የፍልስጤማውያኑ ሰቆቃ እየከፋና እየባሰ ከመሄድ ውጪ የታየ ለውጥ የለም ነው የተባለው። ታዲያ ዛሬ የኢዝራኤል ጦር ኃይል አዛዦች እና ሌፍትናንት ጀነራል ኤያል ዛሚርና ሌሎቹም በተዋረድ ያሉ የጦር ኃይሉ ባለስልጣናት በዚያ የጋዛን ከተማ ምድር 40% ተቆጣጥረን በእጃችን አስገብተነዋል ነው ያሉት። የአሜሪካ ባለስልጣናት ደግሞ በተለይም የትራምፕ አስተዳደር እርሳቸውን ጨምሮ የጋዛ ሰርጥን ምድር ለ10 ዓመታት እናስተዳድረዋለን፣ እንመራዋለን። ይሄ ሁሉ ቀመር የፍልስጤምን እንደ ሀገር መመስረት መሰናክል ለመጋረጥ ነው። በአንድ ፊት የአሜሪካ መንግስት በቀጣይ መስከረም ወር በሚካሄደው የመንግስታቱ ድርጅት ጠቅላላ ጉባኤ የኒውዮርክ ስብሰባ እንዳይሳተፍ ሲል ለመጓዝ የተዘጋጀውን የፍልስጤም ልዑካን ቡድን ፕሬዚደንቱን ማህሙድ አባስን ጨምሮ እግራቸው ዝር እንዳይል ሲል ቪዛ መከልከሉ፣ ወዲህ ደግሞ የኢዝራኤል መንግስት በዚያው በዌስት ባንክ እና አካባቢው ከ3400 በላይ የሰፈራ መንደሮች ግንባታ መያዙ የፍልስጤምን እንደ ሀገር መመስረት እውቅና እንሰጣለን ብለው በአንድ እግር ጣታቸው ለቆሙ መንግስታትና ሀገራት የመርዶ ዜና ነው። በተለይም ደግሞ ለዚህ ፊት አውራሪ የሆነችው አውሮፓዊቷ ሀገር ፈረንሳይ የመርዶ ዜናን የሆነባት። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከሳውዲ አረቢያ ባለስልጣናት ጋር ሆነው አፊት ፊት እያሉ ለፍልስጤም እንደ ሀገር መመስረት መጨረሻ ውሳኔያችን ከፊታችን መስከረም 22 በአውሮፓውያኑ በሚካሄደው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ነው ሲሉ መናገራቸው አይዘነጋም። ከሳቸውም ቀጥለው እንግሊዝ፣ ካናዳና ቤልጅየምን የመሳሰሉት ሀገራት ለፍልስጤም እንደ ሀገር መመስረት እውቅና እንሰጣለን ሲሉ ዝግጅታቸውን ማጠናቀቃቸው ይነገራል። ታዲያ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካ ፖለቲከኞች በተለይም የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ፈረንሳይን ትናንት አመሻሹን በጽኑ አስጠንቅቀዋታል ነው የተባለው። ይህንን ፍልስጤም እንደ ሀገር ትመሰረታለች እያልሽ እፊት እፊት ጮቤ የምትረግጪው ነገር የማይሆን ጉዳይ ነውና አርፈሽ ተቀመጪ። ፈረንሳይን ብቻ አይደለም አሜሪካ ያስጠነቀቀችው፣ በጣም በርካታ የአውሮፓ መንግስታትንም ጭምር ነው። ምን ያለፋል ፍልስጤም እንደ ሀገር ትመሰረታለች ብለው ክንዳቸውንም ምላሳቸውንም ላነሱ መንግስታት አሜሪካ ብርቱ ማስጠንቀቂያ ነው የሰጠችው። ይሄ እውን አይሆንም። መጀመሪያ የተኩስ አቁም ስምምነት እንኳ መድረስ ተስኖን እንዴት ይሄ ይታሰባል? ባልተረጋጋ ሀገር፣ ባልተረጋጋ ነገር፣ ባልተረጋጋ ምድር ነውጥ ላይ ያለ መንግስት ምስረታ ምን ይሉት ነው ሲሉ የአሜሪካ ፖለቲከኞች ነገሩን መነዛዝረው አስጠንቅቀዋል። ታዲያ ይህንኑ በተመለከተ የአረብ ሊግም ዛሬ ስብሰባ ተቀምጧል። የአረብ ሊግ በስብሰባው ምንድን ያለው? ኢዝራኤልና አሜሪካን በጽኑ አውግዟቸዋል። ኢዝራኤል በዌስት ባንክን ጠቅልሎ ለመያዝ የምታደርገውን ሩጫ ፍልስጤም እንደ ሀገር እንዳትመሰረት ዘርጥጦ የመጣያ ነው፣ ጭራሹኑም የመሰረዣና የማጥፊያ ላጲስ ነው ሲል በዋና ጸሐፊው በግብፃዊው አህመድ አቡልገይት አንደበት ኢዝራኤልንና አሜሪካን ከፍ ዝቅ አድርጎ አብጠልጥሏቸዋል። የአረብ ሊግ የአረብ ሀገራት የውጭ ጉዳይ ሚኒስትሮች ናቸው በስብሰባቸው ይህንን ያሉት ካይሮ ውስጥ። ይሄ የምድራችን ተጨባጩ ነገር ነው። የአረብ ሊግ በ164ኛው ስብሰባው ላይ ዋና ጸሐፊው ላፍታም ሳይደክሙ አህመድ አቡልጌትስ ኢዝራኤልና አሜሪካን አጥረግርገዋቸዋል። ፍልስጤም እንደ ሀገር እንዳትመሰረት የተሰላ ቀመር ነው፣ የተሳለ ባለ ሁለት ፊት ሰይፍ ነው፣ የማያስኬድ ጉዳይ ነው ሲሉ አውግዘውታል። ይሄ ሁሉ የምድራችን ምስቅልቅል ቋጠሮና ምስቅልቅል የእሳት ጨቀጨቅ ዓለምን ወዴት እየጎተተና እየገፋ እየከተታት ይሆን? ከገደሉም ከእሳቱም ሲሉ የሚያሳዩት ለቁጥር ያታክታሉ። በእርግጥም ከኔ በላይ ለኔ ላሳር ይሉትን ነው። የምድራችንን ወቅታዊ እውነታ ለመገንዘብ አውሮፓ ወይም አሜሪካ ወይም የትኛውም የሰለጠነ ዓለም ወይም ሀያል አልያም ሀብታም አገር ብቻ ቁጭ ብሎ ማስላት አያስፈልግም። የትም የምድራችን ገጽታ ላይ ሆኖ ያንን መናገር ይቻላል። የአየር ንብረት ለውጥ፣ የከፋ የእርስ በርስ ጦርነት፣ የመንግስታት ለመንግስታት ሽኩቻና የኒውክሌር ጦር መሳሪያ የከፋ የእልቂት ሐረግ መሳብ፣ እነዚህ ሁሉ በምድራችን ላይ የት ደረጃ ላይ እንደደረሱ መናገር ይቻላል። ገሚሱ ይህንን ሁሉ አምላክ ይመልሰው ሲል ወደ እግዚአብሔር ይጮኻል። ሌላው ገሚሱ ግን በኃይሉና በጥበቡ እየተመካ እንተያያለን ሲል ይፎክራል። ውድ ኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። በቀጣይ ሰኞ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።